የዝሙት መንፈስ እንዲመታ እየተሰገደ የሚጸለይ ጸሎት አለ። ዝም ብሎ ጸሎት አድርጎ ከዛ በኋላ ወደ ስግደት አይደለም። እንዲህ አይነት የዝሙት መንፈስ ችግር ያለባችሁ ወንድሞቻችን ይችን በደንብ አዳምጡ። በሞባይላችሁ አሁን አዲስ ይመጣ አንድ አባት ምናሉኝ፣ የገዳም አባት ናቸው። አይናቸው ደከም ብሎ ነበረ እና ልጄ አሁን ቅርብ ጊዜ አንዳንድ የኦዲዮ ወይም ደግሞ የድምፅ ጸሎቶች መጥተዋል አሉኝ። አዎ ምንም እንኳን በማንበብ መጸለይ ቢገባንም ግን ሀሳቡ እየተሰረቀ ለተቸገረ ሰው ይሄን ነገር እስቲ ሀሳቡን share አድርገው ይጠቅማል አሉኝ። ኧረ እኔም ሀሳቤ ተሰርቋል ብዬ እኔም ስሞክረው በጣም ተሳካ። ምክንያቱም በሞባይሌ ከፍተዋለሁ። Wireless የሆነ አዲስ የመጣ earphone አለ እዚህ ጋር የሚሰካ፣ በብሉቱዝ ከሞባይሉ ጋር ይገናኛል። በደንብ አዳምጡኝ። በብሉቱዝ ከሞባይሉ ጋር ይገናኝና ከዛ የሰኞ አርጋኖን ጸሎት ለምሳሌ ስንጸልየው በጣም ረጅም ነው፣ ብዙ ነው አይደል? ስታዩት የሰኞ አርጋኖን በጣም ሰፊ ነው፣ ግን ያልቃል። ተነቦ ግን አይደለም የሚያልቀው። በጣም ከባድ ነው። በእርግጥ አርጋኖን ተጀምሮ አይቋረጥም። ንጉስ ንጉሱን ወይም ደግሞ ምዕራፍ ምዕራፉን ጸልያችሁ የምታቋርጡ ሰዎች አላችሁ። ይሄ እንዳይሆን ከሌሊቱ 10 ሰዓት ተነስታችሁ በማንበብ የምትፈልጉ ሰዎች ነው። የኦዲዮን በኋላ አመጣበታለሁ። ማንበብ የምትፈልጉ ሰዎች ሌሊት 10 ሰዓት ተነስታችሁ አንብባችሁ ብትጨርሱት ነው የሚሻለው፣ 12 ሰዓት እንጂ አቋርጦ ከሰኞ ከጸለያችሁ በኋላ ማክሰኞ አትድገሙት። የማክሰኞን አትጸልዩ። በሚቀጥለው ሳምንት ነው የማክሰኞን መጸለይ ያለባችሁ። ፍቅሯ እንዲያድርባችሁ፣ ጸሎቱን እንዳትሰለቹት፣ በዛብኝ ብላችሁ እንዳታቋርጡት። አያችሁ፣ በሳምንት በሳምንት አንዱን አንዱን ቀን እያለፋችሁ በሚቀጥለው ሳምንት ደግሞ ማክሰኞ ማታ የሮብን ወይም ደግሞ ሮብ ጠዋት የሮብን ትጸልያላችሁ ማለት ነው። አርጋኖን በሳምንት በሳምንት እንደዚህ አድርጋችሁ የምትጸልዩ ከሆነ የእመቤታችን ፍቅር ያድርባችኋል። ቃሉ ከአይምሯችሁ ውስጥ አይጠፋም። በናፍቆት ትጠብቁታላችሁ በሳምንት በሳምንት። ይሄ ለአንባቢዎች ነው የምነግራችሁ። በቀን በቀን ጸልዩት ብዬ አልመክርም። እኔ መቼ መሰላችሁ ይሄን የምትጸልዩት? በጣም ስትበረቱ፣ ስትጠነክሩ፣ አይምሯችሁ መሰብሰብ ሲችል፣ በስጋው ደግሞ በጣም የበረታችሁ ሰዎች ከሆናችሁ ብታረጉትም ችግር የለውም። ካልሆነ ግን ለሌሎች ጸሎቶች እድል እየሰጣችሁ በሳምንት አንድ ቀን አርጋኖንን ቀኑን shift እያደረጋችሁ እየቀየራችሁ መሄድ በተከታታይ ማለት ነው። ማንበብ ላቃታችሁ፣ ሀሳባችሁ ለሚበተን፣ በጣም ለተቸገራችሁ ሰዎች ደግሞ ወንድማችንን የመከርኩት ይህን ምክር ነው። ተሳክቶለታል። የሚገርማችሁ በጣም ግን እኔ ስለመከርኩት አለ እኔ አባቴ ስለመከሩኝ፣ እኚህ በገዳም ያገኟቸው አባት ስለመከሩኝ ነው ለእናንተ ይሄን ነገር የምነግራችሁ። ለወንድማችንም ነግሬው ስኬታማ ስለሆነ ነው። በኦዲዮ የሰኞን አርጋኖን ክፈተው አልኩት። Download አድርገው ብዬ ሙሉ download አደረገው። አርጋኖን የሚባል ተለቋል ዩቲዩብ ላይ። ያንን ከፈተውና ጆሮ ላይ ሰክቶ ልክ ማንበብ ሲጀምር በዕብራይስጥ ማርያም የምትባይ እመቤቴ ማርያም ሆይ እያለ ልክ ሲል እሱም በዕብራይስጥ ማርያም የምትባይ እመቤቴ ማርያም ሆይ እያለ ይላል አብሮ። ከአፍ ከአፉ ጋር ነው የሚለው፣ ከሚጸልየው ሰው አፍ ጋር እኩል። በተለይ ቤተ ስላሴ የሚባል አዲስ የጸሎት ዩቲዩብ ተከፍቷል። በጣም ምርጥ መንፈሳዊ ወንድማችን ነው። የእሱን ዩቲዩብ እየገባችሁ በሚመች መልኩ አቅርቦታል። ከአፉ እኩል የምትጸልዩት አፋችሁ ነው። ስግደቱ ግን በእርጋታ ነው። እየሰገዳችሁ እንደዚህ እያላችሁት እኩል በዕብራይስጥ ማርያም የምትባይ እመቤቴ ማርያም ሆይ ምናምን እያላችሁ ልክ እንደዚህ ቃሉን እያላችሁት መስገድ ማለት ነው። ከላይ እየተነሳችሁ አሁን አይምሯችሁን አይሰርቀውም። ለምን? ቃሉን እየተከተላችሁ ስለምትሉት አይበተንም አይምሯችሁ። ለምሳሌ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች ስንል ሁልጊዜ የምንለው ቃል ስለሆነ፣ የለመድነው ቃል ስለሆነ ወይ ከልባችን ነው የምንለው ወይ ከልባችን አይደለም። እንዲያውም አንዳንድ ቀን ጠፍቶብን ወደኋላ እንመለሳለን፣ ወይም ሳናስተውለው ቶሎ ብለን እንጨርሰዋለን በፍጥነት። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ማለትና አቡነ ዘበሰማያት አባታችን ሆይ ማለት እኮ ነው። በሰማይ የምትኖር ስምህ ይቀደስ ወይም ደግሞ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ እያልን እያስተዋል ነው አንለውም። ከልማድ የተነሳ አባታችን ሆይ ስንል ራሱ በፍጥነት ነው የምንለው። ይሄ በልማድ ስለምንሸመድደው በልማድ በጣም adapt አድርጎናል። ይሄ ደጋሚ ይባላል። ወይም የሚደግም ሰው ወይም ደግሞ ዝም ብሎ ቃላትን መደጋገም መሮጥ ማለት ነው። መጸለይ ማለት ግን ማስተዋል ማለት ነው። ሕሊናን ማዳመጥ፣ አንደበትን ማዳመጥ ማለት ነው። መጸለይ ማለት ስታነቡት ፊደሉ አፋችሁ ላይ ካፋችሁ ደግሞ ቀጥሎ ሕሊናችሁ ውስጥ ወይም አእምሯችሁ ውስጥ እንዲቀመጥ ነው የሚያደርገው። ይሄ ግን አውዲዮ ግን እጅግ በጣም ብዙ ሰዎች የተለወጡበት ነው። እየጸለያችሁት ስትሰግዱ አእምሯችሁ አይበተንም። ለምን? ቃሉን ስለምትከተሉት። ጉልበታችሁ እየሰገደ ነው። በአንድ ድንጋይ ሁለት ወፍ ማለት ነው። በየት በኩል መጥቶ ያፍናችኋል? በየት በኩል መጥቶ ያሳስታችኋል? እንዴት ነው ሀሳባችሁ የሚበተነው? ተመስጣችሁ ነው የምታዳምጡት። እያዳመጣችሁ ስትሰግዱ ደግሞ ትማሩበታላችሁ። ከዛ ህሊናችሁ ከተመለሰ በኋላ ብታነቡትም ችግር የለውም። ማንበብ ነው አልኳችሁ። ግን ይሄ ትውልድ በጣም አይምሮ የተሰረቀ ነው። የፈለገ ነገር ቢሆን በማንበብ መጸለይ እንዳለብን ይታወቃል። ግን አይምሯችን እስኪመለስ፣ በርትተን እስከምንገኝ፣ ማስተዋሉን እስከምናገኝ ድረስ ይህንን ነገር እናድርገውና መንፈሱን እንያዘው፣ እንቆጣጠረው። ብዙ ሰዎች earphone እንደሰኩት እየሰገዱ ብለው የጮሁ ሰዎች አጋጥመውኛል። እየሰገዱ ለምን በቃ ምንም በፍጹም ፋታ የለውም። አርጋኖን የሰኞ ሲጸልይ 40 ምናምን ደቂቃ ነው የሚፈጀው። እዛ እንትኑ ላይ፣ ጸሎቱ ላይ፣ ዩቲዩብ ላይ ስትገቡ 40 ምናምን ደቂቃ ይፈጃል። ከዛም በላይ የተረኩት ሰዎች አሉ። ግን ስታነቡት ግን ከአንድ ሰዓት በላይ ነው የሚወስደው። ምክንያቱም ስታነቡት በጣም ልትንቀራፈፉም ወይም ደግሞ ሊጠፋባችሁም ወይ ልታቋርጡት ትችላላችሁ። ይሄ ግን ምንም እረፍት የለውም። Continuously ቀስ እያላችሁ እየሰገዳችሁ ነው የምትሉት ባፋችሁ። ቃሉ ሊፈጥን ይችላል። እናንተ ግን ባፋችሁ እያላችሁት ስግደታችሁ ግን ረጋ ብሎ ረጋ ብሎ ከዛ ላብ በላብ ስትሆኑ ሶስተኛ ድል ማድረጊያ ላባችሁ ይወጣል። ባፋችሁ ትጸልያላችሁ፣ በጉልበታችሁ ትሰግዳላችሁ፣ በላባችሁ ታቃጥሉታላችሁ። ለእግዚአብሔርም ክብር ትሰጣላችሁ። ለእመቤታችን ለቅድስት ድንግል ማርያም ተገቢውን ክብር እንሰጣታለን ማለት ነው። ደግሞ አርጋኖን ደስ የሚለው ነገር መጽሐፍ ቅዱሳዊ ነው። የመጽሐፍ ቅዱስ ውስጥ ያሉትን የእመቤታችንን ምሳሌዎች በሙሉ እየዘረዘረ የአሮን በትር ነሽ፣ የኤልሳ ማሰሮ ነሽ እያለ ነው የሚያመሰግናት። ከዛ በኋላ ደግሞ መንፈሱ አይወደውም። አባታችን መላከ መንክራት መምህር ግርማ ወንድሙም በተደጋጋሚ ጸልዩ የሚሉት ይህንን ነው። ይህንን ጸሎት ጸልዩ፣ ምንን ጸልይ ሲባል አርጋኖን ጸልዩ ነው የሚሉት። እኔንም በጣም በብዛት አርጋኖን ጸልይ ነው የሚሉት። ለምንድን ነው ሲባል ድል ማድረጊያ መጽሐፍ ነው። ሰይፈ መለኮት ሰይፈ ሥላሴ ይከተላል። ውዳሴ አምላክ በጣም የምወደው ስለሆነ ካፌ አይጠፋም። መልካ ኢየሱስና መልካ ማርያም፣ መልካ ሚካኤል፣ ትናንሾቹ ድርሳነ ሚካኤሎች፣ እነዚህ በጣም ብርቱ ጸሎት፣ የመስቀል አጥር ጸሎት ዋናው ደግሞ ረስቸው፣ የመስቀል አጥር ጸሎትን ብትችሉ ሳታቋርጡ በቀን በቀን፣ ካልሆነ ግን ሮብና ዓርብ ማታ ማታ ደግሞ ማንኛውም ሰው መቼም ቢሆን ሳያቋርጠው መጸለይ ያለበት ደግሞ መልካ ሩፋኤል። መልካ ሩፋኤል በቃ ማታ ማታ የሚጸልይ ሰው ህልሙ ይስተካከላል፣ ራእዩ ይስተካከላል፣ መልእክት ይመጣለታል። መልካ ሩፋኤል ጸልዮ የሚተኛ ሰው ችሎታው ካለ፣ ብርታቱ ካላችሁ፣ ችሎታ ስላችሁ ጊዜ ካለ ማለት ነው። መቼም በችሎታ አይጸለይም፣ በፈቃደ እግዚአብሔርና በቁርጠኝነት በውሳኔ ነውና እነዚህ ነገሮች አድርጉ። ስለዚህ መጽሐፍ ቅዱስ ወደ ባርነት ተመልሳችሁ እንዳትመጡ ምንድን ነው የሚለው? እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ነው የሚለው።